ያው እንደሚታወቀው በአንድ ማህበር፣ በኮሚቴ የሚመራ ማህበር የኮሚቴ አሰራር በሚፈቅደው መሰረት በ volunteer ኃላፊነት ወስደው የሚሰሩት ስራ እንደመሆኑ መጠን በኮሚቴ አባላት መካከል ፍጹም መግባባት፣ ፍጹም መደማመጥና ታዛዥነት ባለበት ሁኔታ ተግባብተው የሚሰሩ ከሆነ ለማህበሩ ከፍተኛ ትርፍ የሚያመጡ እንደሆነ የሚታወቅ ነገር ነው። በመሆኑም እንግዲህ ነጸብራቅ ስራውን ከጀመረበት ጊዜ ጀምሮ በጸሐፊነት ኮሚቴ ሳገለግል አብረውኝ ያሉት የኮሚቴ አባላት በሙሉ በመደማመጥ፣ ሀሳቦችን በሀሳብ በመግዛትና በማስገዛት ላለፉት 3 ዓመታት ስራዎችን በአግባቡ ስናከናውን ቆይተናል። እንግዲህ የዚህ ኮሚቴ በጥሩ የስራ ተነሳሽነት በአርአያነት የቀደመ ኮሚቴ እንደመሆኑ መጠን ጥሩ ስራዎችን ሰርቶ በአርአያነት የሚያልፍ ከሆነ መጪ ወይም ደግሞ ተረካቢ የኮሚቴ አባላት ያው ከአባላት መካከል ስለሆነ ወደ ኮሚቴነት ወደ አመራርነት የሚመጡት። ስለዚህ ጥሩ ስራ ሰርተን በምናልፍበት ጊዜ የኛን ስራ የኛን ራዕይ አስቀጥለው ማህበሩን ወደ ተሻለ ደረጃ ያሸጋግራሉ ብለን እናስባለን። እንግዲህ ማህበሩ ከተመሰረተ ጀምሮ በጥቂት ተነሳሽ አባላት ማህበሩ ስራ የጀመረ ቢሆንም ያንን ሀሳባቸውን ግን ሌሎች እነሱን የሚመስሉትን አባላት ሀሳብ በማስገዛት እየተበራከተ መጥቶ መጨረሻም ላይ እንግዲህ የማህበራት አደረጃጀት በሚፈቅደው ደንብና ስርዓት መሰረት ኮሚቴው በጥር 2015 በሚመሰረትበት ጊዜ ወይም የምስረታ በዓሉን በሚያደርግበት ጊዜ እንግዲህ ኮሚቴ ስራ አስፈጻሚ እንዲሁም ንዑሳን ኮሚቴዎች ተዋቅረው በሰፊው እስከ ቦርድ ድረስ መዋቅር ተዘርግቶ ማህበሩ ሲመራ የቆየበት አይነት ሁኔታ ነው። እንግዲህ ልዩ ልዩ ኮሚቴዎች የሚባሉት ከብድር ኮሚቴ፣ ከግዢ ኮሚቴ እንዲሁም ደግሞ ከስራ ቅጥር ኮሚቴ አንስቶ ሽምግልና ኮሚቴ እነዚህም በመሳሰሉት ነገር ውስጥ በስራ አስፈጻሚ እየተመራ ስራ አስፈጻሚ ደግሞ ተጠሪነቱ ለቦርድ አመራር በሆነበት አይነት ሁኔታ ላይ ጥሩ ውጤቶችን እያስመዘገበ የመጣበትና ያው የቁጠባና ብድር ህብረት ስራ ኃላፊነቱ የተወሰነ ማህበር ከጊዜ ወደ ጊዜ የካፒታል አቅሙን እያሳደገ መሄድ በመሆኑ የኮሚቴ አባላት በፍጹም መደማመጥና በፍጹም ታዛዥነት ፍቃዳቸውን የኔ ነው በሚል ስሜት የኮሚቴ አባላት በአንድነት እየተሳሰቡ በታዛዥነት እየሰሩ የመጡበት ነገር ስለሆነ ዛሬ ያለው ከፍተኛ እመርታ ውጤት ላይ ለመድረስ አስችሏል ማለት ነው።
እንደ ኮሚቴ እንግዲህ ባለፉት 3 ዓመታት እንደ ነጸብራቅ አዳበርነው የምንላቸው ውጤቶች ለሌሎች እንደ ልምድ የሚወስዷቸው የምንላቸው ካሉ ይጠቀሱ።
አዎ፣ እንግዲህ ምንድነው እሱ እነዚህ ወደ ኮሚቴ አባልነት የመጡት መስራች ናቸው። የማህበሩ መስራች እንደመሆናቸው መጠን በስነ ምግባርም ሆነ የተለያየ የሙያ ችሎታ ያላቸው ስብስብ እንደመሆኑ መጠን አንዱ የሌላውን ሀሳብ በመግዛት፣ ለምሳሌ ስራ አስፈጻሚ ሰባት አባላት አሉ። እነዚህ ሰባት አባላት የተለያየ ተዋጽኦና የተለያየ እውቀት ያላቸው፣ የተለያየ ክህሎት ያላቸው እንደመሆናቸው መጠን ይህንን ክህሎት በማጣመር ማህበሩን ወደ ተሻለ አይነት የተቋም ይዘት ሊቀይር የቻለበት አይነት አመጣጥ እንደሆነ እረዳለሁ። እናም ከዚህ ሁኔታ አንጻር እንግዲህ በቀጣይ የሚመጡትን ያው በአጭር ጊዜ ውስጥ ወደ ትልቅ ኢንስቲትዩትነት ያደገ ማህበር እንደመሆኑ መጠን እንግዲህ ሌሎች በአቻነት ወይም ደግሞ ከኛ በቀዳሚነት ተመስርተው እንቅስቃሴ ውስጥ የገቡት ማህበራት በአዲስ አበባ፣ በድሬዳዋ፣ በሐረር፣ በባህር ዳር፣ በሐዋሳ በመሳሰሉት አካባቢ ከሁሉም ጋር ያለውን የልምዳቸውን ሁኔታ አሰስ በማድረግ እንግዲህ እኛም ነጸብራቅን የቁጠባና ብድር ማህበር እንዲሆን ሽታውን መዓዛውን በዛው አይነት ልክ እንዲያገኝ ያላሰለሰ ጥረት ስናደርግ ቆይተናል። በእስካሁኑ ጉዟችን እንግዲህ የስራ አስፈጻሚ አባላት በተለይም ደግሞ የተወሰኑቱ ለራሳቸው በቅጥር ስራቸው ወይም ደግሞ በግል ጉዳያቸው ወደ ተለያየ አካባቢ በሚሄዱበት ጊዜ ልክ በባለቤትነት አበል ሳይከፈላቸው፣ የትራንስፖርት ሳይከፈላቸው ለማህበሩ የሚጠቅሙትን ሀሳቦችና የስራ ልምዶች በማምጣት እዚህም ላሉት ደግሞ ያንን ሀሳብ share በማድረግ ማህበሩ እንግዲህ ዛሬ የደረሰበት ከፍተኛ ደረጃ ላይ ለማድረስ ተችሏል ማለት ነው። ስለዚህ በቀጣይ የምናስበው ምንድነው? እሱ ሌሎች አባላት አሁን ይህ document ም ሲቀረጽ እንግዲህ ታሪካዊነቱ ማህበሩ ከምን ደረጃ ተነስቶ ምን ደረጃ ላይ ደረሰ የሚለውን ነገር የሚተርክ አይነት በመሆኑ መጠን በቀጣይነት የሚመጡት አመራሮች ከአባላት እንደመሆናቸው መጠን የኛን አርአያነት ተከትለው እንግዲህ የተሻለ ስራ ለማህበሩ የሚያበረክቱና የማህበሩን እድገትም ወደ ላቀ ደረጃ ላይ የሚያሸጋግሩ ይሆናል ብለን እንጠብቃለን።
የአንድ ድርጅት ወይም ደግሞ ብዙ ጊዜ የህብረት ስራ ማህበራት ችግር በኮሚቴና በፍቃደኝነት ላይ የተመሰረተ ስለሆነ ብዙ ባለማደጋችን፣ ረጅም ርቀት ባለመሄዳችን ችግር ይገጥማል። ነጸብራቅ ይሄ ነገር ገጥሞታል? ከገጠመውስ ምን እርምጃ ወሰደ?
አዎ፣ እንደ እውነቱ ከሆነ ያው የማይተዋወቁ ማህበረሰቦች ወደ ስራ ወይም ወደ ተሻለና አንድ ወደሆነ የአሰራር system ውስጥ ለመግባት የተለያየ ሀሳብን ይዘው ስለሚነሱ ግጭቶች ይኖራሉ። እነዚህ ግጭቶች ግን መጠነኛ ናቸው። ያለመግባባት ወይም ደግሞ የሀሳብ ልዩነት ያመጣቸው ነገሮች በሂደት ውሎ ሲያድር ግን ሁኔታዎችን በመገንዘብ፣ በመረዳዳት፣ ቁጭ ብሎ በመምከር እስከ ቦርድ ድረስ ባለው አይነት ተዋረድ ላይ ነገሮችን በማብሰልሰል እና በማሰላሰል ሀሳብን ለማህበሩ እድገት ከፍተኛ ነገር ያመጣ ስለሆነ በኋላ ላይ ባለው የጉዞ ሂደታችን ውስጥ እንደ አንድ ሀሳብ፣ እንደ አንድ ልብ ሆነን ማህበሩን አንደኛው በሌለበት ሌላው ጉድለት ባልታየበት አይነት ሁኔታ እየተሸፋፈንን እዚህ ደረጃ ላይ ያደረስነው ስለሆነ ይሄ ደግሞ በአስተማሪነቱ በቀጣይ ለሚመጡት ጠንካራ የሆነ ልምድን ትቶ የሚያልፍ ሆኖ አግኝቼዋለሁ። የቀልድ ብዬ አስባለሁ። እንግዲህ ምንድነው እሱ አሁን ይህ ሳምንታችን ሶስተኛ ዓመት የምስረታ በዓላችንን እያከበረን እንደመሆኑ መጠን የአባላት የቅስቀሳ ዘመቻ ላይ እንገኛለን እና ባለፉት 2 ቀናቶችን በብድር፣ በቁጠባና ብድር አካሄድ ላይ ከአባላት ምን ይጠበቃል፣ እንዲሁም ደግሞ የአባላት ሚና በማህበር እድገት ላይ ምንድን ነው የሚሉ መልእክቶችን ለማስተላለፍ የሞከርንበት ነገር ስለሆነ አባላት እንግዲህ አመራሮች ወይም ደግሞ የማህበሩ አመራር የሚሰጡትን ትዕዛዝና ተልእኮዎች እንደ ራሳቸው በመቁጠር ይህን ማህበር ወደ ላቀ ደረጃ ላይ ለማሸጋገር ተጨማሪ ዕጣ በመግዛት፣ አዳዲስ አባላትን ቀስቅሶ ወደ ማህበሩ በማምጣት፣ በተለይ ደግሞ አቅም ያላቸውን የማህበሩን አባላት ቀስቅሶ በተለይ አሁን በያዝነው በ2017 እቅድ ላይ የማህበሩን የቦታ ባለቤት ለማድረግ እያደረግን ባለነው እንቅስቃሴ ውስጥ ጉልህ የሆነ ሚና ተዋጽኦ በማድረግ ማህበሩ ላለመበት ዓላማ እንዲደርስ የበኩላቸውን አስተዋጽኦ እንዲያደርጉና ከፍተኛ ጥረት ርብርብ እንዲያደርጉ፣ ይህ የሚሆን ከሆነ ነጸብራቅ ከታሰበው ደረጃ ላይ የሚደርስ መሆኑን በመተማመን ይህንን ለማረጋገጥ እወዳለሁ።